አባታችን መላከ ጥበባት ዶክተር አባ ገብርኤል የዳግማዊ ደብረ ሊባኖስ ቅዱስ ያሬድ ወአቡነ ፊልጶስ ገዳም አስተዳዳሪ ይሆናሉ። እግዚአብሔር አምላካችን ለአባታችን የሚናገሩበትን መልካም አንደበት እንዲያቀናናልን፣ ለእኛም ደግሞ እንደ ልድያ የተከፈተ እዝነ ልቡናን ለሁላችን እንዲያድለን ቅዱስ ፈቃዱ ይሁንልን። ወደ አባታችን።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ። አንዳንዶች እንዲህ የምታስፈራሩ አላችሁ፣ አንዳንዶች እንዲህ የምትሉ ትምህርተ መስቀል፣ ሁሉም ሰው መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል። የተከበሩ አባታችን መላከ ሰላም ቀሲስ ሚስጥሩ፣ የዚህ ታላቅ ደብር አስተዳዳሪ፣ ተከበሩ አባታችን መላከ ስብሐት አባ ፊልጶስ፣ አበው ካህናት፣ አበው ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ በክርስቶስ ደም የከበራችሁ፣ ክርስቶስ ተብሎ ክርስቲያን፣ ወልድ ተብሎ ውሉድ፣ አምላክ ተብሎ አማልክት የተባላችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የመልአኩ የቅዱስ ገብርኤል ባለሟሎች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይዘከረን በቸርነቱ በርኅራኄው በጠብቆቱ በመግቦቱ ሳይለየን እዚህ ቅዱስ ቦታ እንድንሰባሰብ እንድንገናኝ የፈቀደልን የአባቶቻችን አምላክ ንጹሐ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንኳን ለታላቁ መልአክ ለአኃዜ መንጦላዕት ለቅሩበ እግዚአብሔር ለመጋቤ ሐዲስ ለቅዱስ ገብርኤል በዓል በሰላም አደረሰን አደረሳችሁ። እንዴ፣ በጣም ፍዝዝ ብላችኋል። ሕፃናቱ ዘመሩ፣ ከዛ በኋላ ወጣቶች ዘመሩ። እናንተ ምንም ስላልዘመራችሁ በጣም ፈዛችኋል። እስኪ ተነሱ አንድ ጊዜ ብድግ በሉ። እስኪ ወትቤሎ በሉ። ይኩነኒ። ወትቤሎ ይኩነኒ በከመ ትቤለኒ ይኩነኒ። ወትቤሎ ይኩነኒ፣ ወትቤሎ ይኩነኒ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ። ወትቤሎ ይኩነኒ፣ ወትቤሎ ይኩነ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ። ወትቤሎ ይኩነኒ፣ ወትቤሎ ይኩነኒ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ። ወትቤሎ ይኩነኒ፣ ወትቤሎ፣ አይሰማም። በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ የመጨረሻ ይኩነ። ወትቤሎ ይኩነኒ፣ ወትቤሎ ይኩነኒ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ ይኩነ፣ በከመ ትቤለኒ ይኩነኒ፣ በከመ ትቤለኒ። ስለ ዝማሬው እግዚአብሔር ስም የተመሰገነ ይሁን። እስቲ በደንብ አንድ ጊዜ አጨብጭቡና ቅዱስ ገብርኤል። ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል። ምሕረት፣ ይቅርታ፣ ቸርነት ለሚካኤል፣ ማብሰር፣ ማጽናናት፣ ማረጋጋት ለገብርኤል ተሰጠ ይላል ቅዳሴ መሃል ላይ አይደለም? ምሕረት ለማን ተሰጠ? ምሕረት ለማን ተሰጠ? ለሚካኤል። ማብሰር ደግሞ ለቅዱስ ገብርኤል። እንግዲህ ብስራት ብለን ስንል አዲስ ነገር፣ አዲስ ድርጊት መንገር ማለት ነው። ያልነበረ፣ በሰዎች ሕይወት ውስጥ ያልቆየን ነገር ማሰማት ብስራት ይባላል። በተለይም የሚያስደስት ከሆነ ምን ይባላል? የሚያሳዝንስ ከሆነ? እስቲ ወንዶች፣ የሚያሳዝን ከሆነ መርዶ ነው አይደል? ማርዳት፣ ማስረዳት፣ የተፈጠረውን ችግር ማስረዳት። መልካም ከሆነ ግን፣ የምስራች ከሆነ ግን ምን ይባላል? ብስራት ይባላል። ማብሰር ለቅዱስ ገብርኤል። ቅዱስ ገብርኤል ማብሰር ብቻ አይደለም፣ ያዘኑትን ማጽናናት። አልቦ ዘከማከ ወአልቦ መላእክት ናዛዜ ኅዙናን ዘከማከ። እንዳንተ አይነት ያዘኑትን ማጽናናት፣ የወደቁትን ማንሳት፣ ያደገደጉትን ቀና ማድረግ ለአንተ እንጂ ለሌላ ለማንም አልተሰጠም ይላል ሊቁ። ለማን ነው የተሰጠው? አይ፣ መልስ የማይሰጥ ከሆነ እኔ ደስ አይለኝም። ለማን ነው የተሰጠው? ለቅዱስ ገብርኤል። ወአልቦ መላእክት፣ ወአልቦ መላእክት ናዛዜ ኅዙናን ዘከማከ። ከመላእክት ወገን ሁሉም የተሰጣቸው ስጦታ አለ ለመላእክት። እንደምታውቁት መላእክት እግዚአብሔር ሲፈጥራቸው በሦስቱ ሰማያት፣ በኢዮር፣ በራማ፣ በኤረር፣ በ10 ከተማ፣ በ10 የነገድ አለቃ አድርጎ ነው ያስቀመጣቸው። እነዚህ 10ሩም ስራ አላቸው፣ ተግባር አላቸው። ለምሳሌ አሁን እዚህ የሥላሴ አጋዕዝተ ዓለም ሥላሴ ላይ እዚህ መንበሩ ስር ምን ይታያችኋል? ይሄ ነገር ተሸፍኗል መሰለኝ። ምን ይታያችኋል? መንበሩን የተሸከሙ አራት ምኖች አሉ፣ እንስሳት አሉ አይደል? ምን ይመስሏችኋል? እንስሶች የሆኑ እዛ የሄዱት አንበሳ፣ ይሄ አንበሳ የሚመስለው አንበሳ ነው እዛ ያለው። ያው እንግዲህ የኛ ኦርቶዶክሳውያን ነገር ሁሌ ሀ እኮ ነው። ሁሌ ሀ ሁ አንልም። በቃ ሀ፣ በቃ ትምህርቱ ይሰጣል። ሀ፣ ነገም ሀ፣ ከነገ ወዲያም ሀ፣ መልሶ በቃ ሁሌ ጥያቄ ሀ ሁ መቼ ነው? አሁን ጥያቄ ነው። እነዚህ የምታዩቸው እንስሶች እዛ በሰማይ አሉ? አንበሳው አለ እዛ? ታዲያ ማን ነው? አራት ወንጌላውያን። እነዚህ መላእክት ናቸው። ምንድን ናቸው? መላእክት ናቸው። ከነገደ ኪሩቤል እና ከዚህ ከ10ሩ የመጀመሪያው ነገደ ኪሩቤል ይባላል። አለቃቸው ኪሩብ ነው። ቀጥሎ ሱራፌል ይባላል። የነገዱ አለቃ ሱራፊ ነው። ከዛ ቀጥሎ ኃይላት የሚባሉ አሉ። የቅዱስ ሚካኤል ሰራዊት መልአኩ ቅዱስ ሚካኤል ነው ኃላፊው። አርባብ የሚባሉ የቅዱስ ገብርኤል ሰራዊት አሉ። አለቃው ቅዱስ ገብርኤል ነው። ከዛ በኋላ መናብርት የሚባሉ አሉ። አለቃው ቅዱስ ሩፋኤል ነው። ስልጣናት፣ መኳንንት፣ ሊቃናት እያለ 10ሩም ተደርድረው ስራ ስራ ተሰጥቷቸዋል። ነገደ ኪሩቤልና ነገደ ሱራፌል ጸወርተ መንበር እንዲሆኑ፣ መንበሩ እንዲሸከሙ፣ እነዚህ አራቱ እንስሳ በዓለም ያሉ ፍጥረታትን የሚወክሉ representative ናቸው፣ ተወካዮች። ይሄ የሰው ገጽ ያለው መልአክ ነው። ስራው ለሰው ልጆች በሙሉ ምን ማለት ነው? መለመን። ከሥላሴ ለሰው ልጆች የሚላከውን ምሕረት ለሰው ልጅ ማዳረስ፣ መስጠት፣ መንገር ለእሱ ነው የተሰጠው። ይሄ ደግሞ ከብት የሚመስለው ወይንም ላህም የሚመስለው፣ ላም የሚመስለው ለቤት እንስሳት፣ ለከብቱ፣ ለበሬው፣ ለበጉ፣ ለፍየሉ፣ ለበቅሎ፣ ቤታችን ውስጥ ለምናሳድራቸው፣ በቤታችን ዙሪያ ለምናሰፍራቸው እንስሳት ተወካይ ነው። እሱ ደግሞ ያያችሁት ነው። ምን ይመስላል? ከታች ላም ይመስላል አይደል? ቆይ ከላይ እዩት። ከላይ ምን ይመስላል? እዛ በኩል ሰው አይደለ? ቀጥታ ወደዛኛው side ደግሞ ምን አለ? ወፍ ደግሞ አለ። ወፉ ደግሞ ለአዕዋፍ ዘር በክንፋቸው ለሚበሩ በሙሉ አዕዋፍ የቆመ ነው። ስለዚህ ለእነሱ ይጸልያል፣ ለእነሱ የሚላከውን ምሕረት ያደርሳል፣ ይናገራል። ከሥላሴ መጀመሪያ የምሕረት ቃል ሲወጣ እነዚህ አራቱ እንስሳት ናቸው የሚሰሙት። ቀጥሎ በዚህ በኩል አንበሳ ነው። አንበሳው ደግሞ ከቤታችን ውጭ ያሉት በዚህ በጫካ ውስጥ ያሉ አውሬ፣ የአውሬ ዘር በሙሉ ተወካይ እሱ ነው። አሁን ሰው ዘር አለ፣ የአዕዋፍ ዘር አለ፣ የቤት እንስሳ ዘር አለ፣ የአውሬ ደግሞ አለ። ከዚህ ውጭ ፍጥረት አለ? የለም። ሲጠቃለል ይሄ ነው አይደለም? ፍጥረት ይሄ ማለት ምን ማለት ነው? የሚንቀሳቀሱ ፍጥረታት ማለት ነው። የማይንቀሳቀሱ ይሄ አፈር ሆነው የሚቀሩ፣ በእጅ የሚለቀሙ፣ በምሳር የሚቆረጡ፣ በማጭድ የሚታጨዱ አሉ። ግን የፍጥረቱ ነው ደማዊ እንደኛም ደግሞ ነባቢት ነፍስ የተሰጣቸው የእንስሳት ዘር እነዚህ አራቱ ናቸው። ስለዚህ እነዚህ አራቱ መላእክት ናቸው። ከነገደ ኪሩቤልና ከነገደ ሱራፌል የወጡ ናቸው። ምን አልኩኝ? ከማንና ከማን? ከነገደ ኪሩቤልና ከነገደ ሱራፌል የወጡ ናቸው። ኢይትናጸሩ ገጸ ለገጽ፣ ፊት ለፊት አይተያዩም። ሁሉም በተቃራኒ ነው የሚቆሙት። አንዱ አንዱን አያየውም። በተቃራኒ ሆነው በአምሳለ እንስሳ መንበረ ስብሐት በሚባለው እግዚአብሔር ለወዳጆቹ በሚገለጥበት እነ ሕዝቅኤል ርኢኩከ እግዚእየ ተጽዒኖ በዲበ መንኰራኵር፣ ዲበ መንኰራኵር፣ ጌታዬን በመንኮራኩር ላይ ተጭኖ አየሁት እንዳለ በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 26 ላይ። ቅዱስ ገብርኤልም፣ ስለ ቅዱስ ገብርኤልም ሲነገር ዛሬ ሕዝቅኤል ዘነጸረከ በአምሳለ ብእሲ ወላህም ይላል። ሕዝቅኤል በአምሳለ ብእሲ ያየ ይለዋል ወልደ እግዚአብሔርን። ገብርኤል ማለት ራሱ ስሙ ገብርና ኤል፣ ሰውና እግዚአብሔር ማለት ነው። ምን ማለት ነው? ሰውና እግዚአብሔር። ሕዝቅኤል ዘነጸረከ፣ ሕዝቅኤል በአምሳለ ብእሲ ነው ጌታን በዚህ ላይ በዚህ በመንበረ ስብሐት በመንበረ መንግስት በተባለው ሰማይ ላይ ያየው። ያንን መንበረ መንግስት ላይ ያለውን ሰማይ የሚሸከሙት በሰማይ ውዱድ ያሉ እነዚህ አራቱ እንስሳት ናቸው። ምን ይባላል? ሰማይ ውዱድ ይባላል። እነዚህ ያሉበት። ከዛ በላይ መንበረ ስብሐት ነው፣ መንበረ መንግስት ወይም ከላይ ደግሞ ሥላሴ ያሉበት ጽርሐ አርያም ይባላል። ከኔ ጋር ናችሁ? አሁን ይህንን ይዛችሁታል? ይዛችሁታል? እሺ። ስለዚህ ሁሉም ስራ ስራ አላቸው ማለት ነው። ከዛ በኋላ ደግሞ 24ቱ ካህናተ ሰማይ አሉ። እነዚህም ሽማግሌዎች ይመስላሉ፣ አረጋውያን ናቸው። እነዚህም ሽማግሌዎች እዛ ሄደው ይሆን? ምንድን ናቸው እነዚህ? ምን ይመስሏችኋል? ካህናት ናቸው አይደል? ስራቸው ማጠን ነው። የሥላሴ መንበር በአራት ማዕዘን ሲያጥኑ ይኖራሉ። ስራቸው እግዚአብሔርን 24 ሰዓት ማገልገል ነው። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ እያሉ እነሆ ስብሐት የማይቋረጥበት ምስጋና የባህሪ የሆነውን አምላክ ያለማቋረጥ ማመስገን ነው። በዚህ በኪዳናችን ላይ ንዌድሰከ እግዚኦ ዘወትረ ይሴብሑ ስብሐተ ማሕሌት ዘሊቃነ መላእክት በኢያርምሞ እንበለ ዕረፍት፣ ዝም ሳይሉ ሳያቋርጡ ያለ ዕረፍት በሚያመሰግኑት ምስጋና እኛም እናመሰግናለን እንለዋለን እግዚአብሔርን። የቸርነት ባለቤት እግዚአብሔር ከሁላችን ጋር ይሁንና አላችሁ አይደለም?
እነዚህ ታዲያ ምን ይመስሏቸዋል? እነሱ መላእክት ናቸው። እነዚህ ደግሞ በአምሳለ ካህን የሆኑ ከነገደ ገብርኤል አርባብ ከተባለው መልአክ ሰማይ ውስጥ የተወከሉ የተወሰዱ 24 ሽማግሌዎች ናቸው። ስለዚህ ሁሉም ስራ ስራ አለ ማለት ነው። ኃይላት የሚባሉት ደግሞ የቅዱስ ሚካኤል ሰራዊት ናቸው። እነዚህ ለምሕረት የሚላኩ የው የቅዱስ ሚካኤል ሰራዊት ለሁለቱም ይላካሉ። ላከበራቸው በዘጸአት ምዕራፍ 23 ላይ እንዲህ ይላል፣ እነሆ መልአክን በፊትህ እልካለሁ ይላል። ምን ይላል? ምንህን? ምንን? መልአክን ምን አደርጋለሁ? በፊትህ እልካለሁ። ምን እንዲያደርግ? እንዲጠብቅህ፣ ወደ ማደሪያም እንዲያስገባ፣ በመንገድህ ላይ በሙሉ እንዳትደነቃቀፍ። እስራኤልን 40 ዘመን እግዚአብሔር ሲመራ በቅዱስ ሚካኤል አማካኝነት በሰባት ደመናት እየጋረደ፣ አንዱን ደመና እንቅፋት እንዳይመታቸው እንደ ጉዝጓዝ እየተጎዘጎዘ፣ አንዱ ደመና አንጦልአ ደመና ወሰወሮሙ፣ አንደኛው ደመና ደግሞ ሐሩረ ፀሐይ ዋዕየ ፀሐይ እንዳያቃጥላቸው፣ እንዳያጠወልጋቸው፣ እንዳያስደገድጋቸው እንደ ዳስ እየሸፈናቸው፣ አንዱ ደመና ከፊት እየሄደ የሁለት ቀን መንገድ እየጠረገ ጠላቶቻቸውን እያጠፋ ማታ ባደሩበት እንደ ፋና እያበራ ያድር ነበር። አንደኛው ደግሞ ከኋላ፣ አንዱ ከግራ አንዱ ከቀኝ እንዲህ አድርጎ በተዘረጋች እጅ በጸናች ክንድ ሕዝቡን ይመራ ነበረ። ለስም አጠራሩ ክብር ምስጋና ይግባው። ተንከባክቦ እንደ እንቁላል ማለት ነው። እነሱ ባይረዱ። ስለዚህ ምን አለ? ወደ መንገድ በመንገድ ይመራ ዘንድ ወደ ማደሪያም ያስገባ ዘንድ እግሮች እንኳን እንዳይደነቃቀፉ ይጠብቅ ዘንድ ወአነ አዎ ሬሴዮ መልአክ በቅድሜከ፣ እነሆ መልአክን በፊት አቆምልሃለሁ፣ እሰጥሃለሁ። ነገር ግን ይላል። አሁን ይሄ የመማር የመመገብ ይቅር የማለት የቅዱስ ሚካኤል የሰራዊተ ሚካኤል ስራ ነው። ምን ይላል? አውኀዘ ሎሙ አውረደ ሎሙ መና ይብልዑ፣ እነሆ ሰማያዊ ምግብን እያወረደ ይመግባቸው ነበር። በማን ቢሉ በእደ ሚካኤል ሴሰዮሙ መና በጉርጓኒ እምሐቅለ ሲና እስከ ቃዴስ በርኔ፣ በቅዱስ ሚካኤል እጅ በእደ ሚካኤል ነበረ ያ ወከመ አያያተ መዓር ጥዑም ጉሬሁ፣ ሲበሉት ሰውነትን የሚያድሰው አእምሮን የሚያረሰርሰው ያ መና ይሰጣቸው የነበረው በማን አማካኝነት ነው? በቅዱስ ሚካኤል። ስለዚህ ነገደ ሚካኤል መመገብ መማር ስራቸው ነው፣ ግን ኃይለኞች ናቸው። ምን ይላል ቀጥሎ? ነገር ግን ኃጢአት ብትሰራ ብትበድል፣ ከኔ ጋር ናቸው። ምን ካረግ? ኃጢአት ብትሰራ ብትበድል ግን ስሜ በስሙ ላይ ነውና እንዳታስመርረው ተጠንቀቅ። ካስመረርከው ይቀስፋል ይላል። ኃይለኛ ነው። እንዳያችሁት ቅዱስ ሚካኤል 185,000 የሰናክሬም ሰራዊትን በአንድ ሌሊት አደባይቶ ቆርጦ ያደረ ነው። ስለዚህ እሺ ለሚሉ ምሕረትን የሚሰጥ እምቢ ለሚሉ ደግሞ የሚቀጣ መልአክ ነው ቅዱስ ሚካኤል። አላችሁ? እያዳመጣችሁ ነው። ቅዱስ ሚካኤል ልዩ መልአክ ነው አይደለም? አባቶቻችን በጣም ይታመኑበታል። ድርሳኑን ይደግማሉ። ድርሳኑን በትከሻቸው ይዛሉ። በዚህ በአድዋ በዚህ በትልልቅ ጦርነቶች ላይ መልአኩን ቅዱስ ሚካኤልን እየተማመኑ ጥይት እንኳን አይበሳቸውም ነበር። እነዚህ ልዑላኑ እነ ራስ ካሳ የሚባሉ ጽፈዋል። ቅዱስ ሚካኤል እንዴት እንደታደጋቸው፣ እንዴት አድርጎ ከሚነድ እሳት እንዳወጣቸው፣ እንዴት አድርጎ ከተወረወረ ጥይት እንደሚከላከልላቸው ጽፈዋል። እና ምሕረት ለማን ተሰጠ? ለቅዱስ ሚካኤል። ወብስራት ለገብርኤል። ቅዱስ ገብርኤል ደግሞ ማብሰር። ዛሬ የምናከብረው በዓል አሁን ምንድን ነው ብዬ ብጠይቃችሁ የምን በዓል ነው ትላላችሁ? እኔ ዝም ካላችሁ ጉዳችሁ ፈላ፣ በቃ ልንጣላ። ዛሬ ምን በዓል ነው? ምንድን ነው? ምን ብላችሁ ነው የመጣችሁ? የቅዱስ ገብርኤል ምን ያደረገበት ይሄ ነው። ይኸውላችሁ እኛ እንግዲህ የእኛ ነገር ይሄ ነው። አናንያ፣ አዛርያ፣ ሚሳኤልን እሱማ ማዳንማ በየቀኑ አይደል የሚያድነው። ስራቸው ምን ሆነ? መላእክት ስራቸው እኮ ማዳን ነው፣ መጠበቅ ነው፣ መንከባከብ ነው፣ ማረጋጋት ነው። ዛሬ ቅዱስ ገብርኤል ለስንቱ እርዳታ አድርጓል። ስንቱን ከነደደ እሳት አውጥቷል። ዛሬ እንኳን በዛሬው ቀን በእያንዳንዱ ቀን ታዲያ የእነሱን ተአምራት በየቀኑ ነውና በየቀኑ እናከብራለን። ይኸው ከኔ ጋር ናቸው። መላእክት የሚከበረላቸው ታምር የሰሩበት አይደለም። ታምር የሰሩበት አይደለም። አሁን ህዳር ሚካኤል ለምን ነው የምታከብሩት? ይሄ ነው ሀ አላልኩም ቅድም? ሀ ነው ሁ የለም። ስንጠየቁ ላይ ሀ ነው። እሺ ቅዱስ ገብርኤል ማነው ሚካኤል ምን አደረገ ህዳር? መቼም ህዳር ሚካኤል የማያከብር አለን? በስ እስኪ እንደው አንድ ሰው ጀግና ማን ነው ይመልስ? ምን የሆነበት? ምን ያደረገበት ነው ቅዱስ ሚካኤል? አንዱ ቆሎ ተማሪ ተበሳጨና እንደው አንዱ ቄስ ጣል አድርገውት ደጀ ሰላም ወይንም ዝክር ቤት ገብተውበታል። እና ተማሪው ደግሞ ሊቅ ነው ታውቃላችሁ አይደል? ተሜ ሊቅ ነው። ያው መርጌታ እስኪባል ድረስ ተለማምጦ ነው የሚኖረው ቄስ ተከትሎና አንዱ ቄስ ድግስ ቤት ሲገቡ አስከተሉትና እበር ሲደርሱ ጣል አድርገውት እሳቸው ገብተዋል። እና ኋላ በሉ ጠጡና እንዴ ዛሬ ምን የሆነበት ነው መልአኩ ሚካኤል ምን የሆነበት ነው አሏቸው። ለካ ቄሱ አላጠኑም፣ እንደናንተ ናቸው። እናንተ ሳያጠኑ ኋላ ቆይ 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 አሉና ተሜ ጋር ሄደው ተሜ ሚካኤል ዛሬ ምን ሆነበት ነው አሉ። እሱ ደግሞ ርር ብሏል፣ ጥለውት ስለገባ ርር ስላለ የተሳሳተ መልስ ሰጣቸው። ዛሬም አንገቱን ተቆርጦ የሞተበት ቀን ነው አላቸው። እንዳትረሱት። አሁን መልአኩ ሚካኤል አንገት አለው አይደል? የኛ አሁን እኮ ስማችን እኮ ጉድ እኮ ነው። አሁን ክንፈ ጴጥሮስ የሚባል አለ ይባላል በእኛ ቤተክርስቲያን ክንፈ ጴጥሮስ። አሁን ጴጥሮስ ክንፍ አለው? ክንፈ ጴጥሮስ አሁን ክርስትና ስማችሁ ሲጠየቅ የሌለ እንደዚህ አይነት ቄስ የሰየመው ማለት ነው። ቅዱስ ሚካኤል ህዳር 12 እዚህ ጋር አንድ ወንድማችን መልሷል። ሹመት የተሾመበት ነው። በዓለ ሲመቱ ነው። መላእክት የሚከበርላቸው በዓለ ሲመት ወይንም ለተለየ ተልእኮ የተላኩበት። ምን አልኩኝ? መላእክት የሚከበርላቸው ምናቸው ነው? በዓለ ሲመታቸው ወይንም ለተለየ ተልእኮ ያው የተሾሙበት ማለት ነው። ያም ሹመት ነው እንጂ ተአምር የሰሩበት ተአምርማ መላእክት በየቀኑ ነው የሚሰሩት። ነገር ግን ያንን የተለየ ተልእኮ የተሰጣቸው ቀን ወይንም የተሾሙበትን ቀን ስናከብር አብሮ የዛን ቀን ተአምር ምን ይባላል? ይነገራል። በተደራቢነት ማለት ነው። የዛን ቀን ለምሳሌ ዛሬ ቅዱስ ገብርኤል በዓሉ ሌላ ነው። ግን እግረ መንገዱን በዛሬው ቀን የተጻፈለት ድርሳን ገድል አብሮ ምን ይባላል? ይቅርታ ገድል አብሮ ድርሳን ምን ይባላል? ይነገራል። ከኔ ጋር ናቸው አይደል? ስለዚህ እንዳትሉ የመላእክት በዓል ሲባል ሚካኤልን አፎሚያን ያዳነበት፣ ባሕራንን የረዳበት፣ ሰለስቱ ደቂቅን ያወጣበት አይባልም። ይሄ ሁልጊዜም የሚያደርጉት ስራቸው፣ ሁልጊዜም ስራቸው። የቅዱሳን ከሆነ ደግሞ በዓለ ልደታቸው፣ በዓለ እረፍታቸው ነው የሚከበረው። ምንና ምናቸው? በዓለ ልደትና በዓለ እረፍታቸው። ፍልሰተ አጽማቸው ለምሳሌ ፍልሰት ምን ማለት ነው? ከአንድ ቦታ ተነስቶ አጽማቸው ወደ ሌላ ቦታ ከፈለሰ እዛ ያ አጽሙ ያለበት የፈለሰበት ብቻ ነው የሚከብረው። አሁን የኛ ዘመን አሁን ምን ታቦቱም ቁም ነገር አጥቷል። በየሳምንቱ በየወሩ ነው የሚከብረው። በዚህ በሰሜን አገር ስትሄዱ ታቦት በዓመት አንድ ቀን ነው የሚወጣው። ሁለት ቀን እንኳን አይወጣም በፍጹም አይደለም። ታቦት ሁለት እኮ አይወጣም፣ አንዴ ነው የሚወጣው። ምሳሌ ቅዱስ ገብርኤል ከሆነ ታኅሳስ 19 ሐምሌ የቅዱስ ቂርቆስ በዓል ነው። እዛ ቂርቆስ ነው ሄዶ የሚወጣው ጎንደር እንጂ ገብርኤል በዓሉ አይደለም። የገብርኤል ወርሃ በዓሉ ነው። ከኔ ጋር ናቸው። አሁን ዘመነ ከመኒ መኒ ስለሆነ ዝም ብሎ ማንገስ ነው። እንኳን አይደለም እንዲህ ተገኝቶ እየፈጠሩ ማንገስ ነው። በዚህ በእኛ ዘመን አሁን የኛ ዘመን ያው የገንዘብ ዘመን ስለሆነ ማለት ነው። አንዳንዱንም እንደው ጥሩ ያልሆነውንም side ኣችንን መናገር አለብን አይደለም እንጂ ቅዱሳን በዓለ ዕረፍታቸው ለምሳሌ ጻድቁ ተክለ ሃይማኖት ሁላችን ስለምናውቃቸው ታኅሳስ 24 ምናቸው ነው? በዓለ ልደታቸው። ነሐሴ 24 ደግሞ ምና ነው? በዓለ ዕረፍታቸው። ግንቦት 12 የደብረ ሊባኖስ በዓል ብቻ ነው። አጽሙ ከደብረ አስቦ ወደ ታች ከኤላም ከሚባለው ወደ ደብረ ሊባኖስ የፈለሰበት ነው። ያ የቅዱስ ተክለ ሃይማኖት የደብረ ሊባኖስ በዓል ብቻ ነው። ሌላ ቦታ ማክበር አይችልም። ፍልሰቱ የተደረገበት ብቻ። ዛሬ ቅዱስ ገብርኤል የአብሳሪነቱ ለአብሳሪነት የተላከበት የአብሳሪነት ሹመት ያገኘበት በዓሉ ነው። ተውቦ ምሕረት ምን አለን? ለማን ተሰጠ ምሕረት? ለሚካኤል። ብስራት ለማን ተሰጠ? ስለዚህ ማብሰር ስልጣን የተሰጠው ለማን ነው? በብሉይ ኪዳን ጀምሮ ቅዱስ ዳንኤል ምን ይላል? ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 9 ቁጥር 22 ላይ አዎ አዝኜ ነበረ፣ ደክሞኝ ነበረ፣ ወድቄ ነበረ። ነገር ግን በሰርክ ሰዓት ሲሆን ቅዱስ ገብርኤል ከሰማይ እየበረረ መጣ፣ ዳሰሰኝ፣ አረጋጋኝ ይላል። አምላከ ቅዱስ ገብርኤል ክብር ምስጋና ይግባው። አያችሁ፣ ይሄ የቅዱስ ገብርኤል ስልጣን። ቅድም ወንጌሉን የሰማ ነው። ዘካርያስ አርጅቶ አብጅቶ ልጅ አጥቶ ታላቁ ካህን ዘካርያስ፣ ለሕዝቡ የሚማልደው ዘካርያስ፣ በዕጣኑ በጸሎቱ ሕዝቡን የሚያሳርቀው ዘካርያስ ሊቀ ካህኑ ልጅ አጥቶ በኃጢአ እጓል ያለቅስ ነበረ። ለማብሰር የማብሰር ስልጣን የተሰጠው የማብሰር ሹመት የተሰጠው ለማን ነው? ለቅዱስ ገብርኤልና መጣ። ቅዱስ ገብርኤል ሰሞኑ ሲፈጸም ወደ ቤቱ ከመሄዱ በፊት ብቅ አለ። አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ማነኛ ነው? ገብርኤል ነኝ። ወደ አንተ መጥቻለሁ ላበስር፣ ፍስሐ ደስታ ልነግር። የሚገርመው የሰየመለት ዮሐንስ የሚለው እንኳን ስም ሳይቀር ፍስሐ ደስታ ማለት ነው። ዮሐንስ ማለት ደስታ እንዲሆንልህ በቤት ያለው ሐዘን በደስታ እንዲለወጥ። አያችሁ፣ ቅድም ለአንተ ነው ማጽናናት ማረጋጋት የተሰጠው ያሉት አባቶቻችን ለዘካርያስ አይነቱ ላዘኑ፣ ለተጨነቁ፣ በኃጢአት ለሚሰቃዩ አዎ ከተፍ ብሎ እነሆ ልጅ ትወልዳለህ፣ ያቺ ሚስት አርጅታለች አብጅታለች፣ ነገር ግን ጸንሳ ትወልዳለች ብሎ ብስራቱን ነገረው። ለእኔና ለእናንተም የቸገረንን ያዘንበትን ነገር ሁሉ በደስታ በብስራት ይሙላልን ቅዱስ ገብርኤል፣ ያብስረን፣ ያስደስተን። ይህ ስልጣን ተሰጥቶታል። ስለዚህ አባቶቻችን ምን አደረጉ? ይኸውላችሁ ብስራት ስንል በዚህ በሐዲስ ኪዳን ብስራት የምንለው ቅዱስ ገብርኤል እመቤታችንን ያበሰረበት ወልደ እግዚአብሔር ከእርሷ ሰው እንደሚሆን የነገረበት ሂደት ነው። ስለዚህ አንድ ብስራት ሲባል ሶስት ነገሮች አሉ። ይህንን ነግሬያችሁ ጨርሳለሁ። ብስራት ሲባል ሶስት ነገሮች አሉ። አሁን ትከተሉኛላችሁ፣ የማይል ሰው እንዳይኖር። አንደኛ አብሳሪ የሚባል አለ። ምን የሚባል አለ? አይሰማም። ሁለተኛ ተበሳሪ አለ። ሁለተኛ ማን አለ? ተበሳሪ። ሶስተኛ ብስራት የሚነገርለት ምን አለ? እሺ አሁን እንደግማለን። አንደኛ የማይል ሰው አቁሜ ነው የማስብለው። አንደኛ ምን አለ? የማይል ሰው አለ። እዛ መጨረሻ እያየሁ ነው። አንደኛ ምን አለ? አብሳሪ። ሁለተኛ ተበሳሪ፣ ሶስተኛ ብስራቱ የሚነገርለት። ሶስተኛውን አልሰማኋችሁም። እንደገና አንደኛ፣ ሁለተኛ፣ ሶስተኛ። አሁን በዚህ በሐዲስ ኪዳን የወልደ እግዚአብሔርን ሰው መሆን አምላክ ሰው ሆኖ ፍጥረቱን በሙሉ እንደሚያድን ከጨለማ ወደ ብርሃን ከሞት ወደ ሕይወት የሚሸጋገርበት የብስራቱ ዜና የተነገረበት ሂደት ማን ነው? ይኸውላችሁ እናንተ ነገር እኮ ዝም ነው። ማን ነው አብሳሪው? ቅዱስ ገብርኤል። ተበሳሪዋ ማን ናት?
ተበሳሪዋ ማናት? እመቤታችን። ብስራቱ የተነገረው ለማን ነው? ስለማን ነው? ስለ ኢየሱስ ክርስቶስ። አሁን አባቶቻችን እነዚህ ሶስቱም በዚህ በነገረ ድነት ውስጥ ወሳኝ ስለሆኑ በዓላቸው ለየብቻ እንዲከበርላቸው ወሰኑ። እነዚህ ሶስቱም በዚህ በነገረ ድነት ውስጥ soteriology በሚባለው ውስጥ ወሳኝ ስለሆኑ፣ ሁሉም ባለውለታ ስለሆኑ፣ ቅዱስ ገብርኤልም የምስራቹን ይዞ ስለመጣ፣ ይህን ትልቅ ሲጀምር ገና እግዚአብሔር ዓለማትን ሲፈጥር፣ መላእክትን ሲፈጥር ይህንን እንደሚሰራ ስለሚያውቅ ገብርኤል ብሎ ሰይሞታል። አምላክ ምን ሆነ? ሰው ሆነ የሚለው ገብር ማለት ሰው ነው። ኤል ማለት እግዚአብሔር ነው። ሰውና እግዚአብሔር የተባለው ማን ነው? ሰውና እግዚአብሔር የተባለው ማን ነው? ማን ነው? ሰውና እግዚአብሔር የተባለው ማን ነው? ኢየሱስ ክርስቶስ። ይሄንን ስም ይዞ ነው የኖረው። ስለዚህ ይህንን ምስጢር መጥቶ ኢየሱስ ክርስቶስ እግዚአብሔር ሰው እንደሚሆን ይህንን ታላቅ ምስጢር ይዞ የመጣው እሱ ስለሆነ ለእሱ ለብቻው በዓል ተቀምጦለታል። የእሱ በዓል ታኅሳስ 19 ነው ዛሬ። ስለዚህ የዛሬ የምናከብረው በዓል ቅዱስ ገብርኤል ምን ሆኖ የተሾመበት ነው? ምን ሆኖ የተሾመበት ነው? አብሳሪ ሆኖ የተሾመበት። ከዚህ በላይ ምን ስራ አለ? አይደለ? የድነቱን አዋጅ። ለዚህ ነው መጋቤ ሐዲስ የሚሉት፣ መልአከ ብስራት ይሉታል ቅዱስ ገብርኤል። ትላንትና ዋዜማው አብሰራ ገብርኤል ለማርያም ወይቤላ ትወልዲ ወልደ። ራሱ ዋዜማው ይነግረናል። በዓሉ ያለው ከዛ ከዋዜማው ነው የሚጀምረው። አብሰራ ለገብርኤል ለማርያም ወይቤላ ትወልዲ ወልደ፣ እነሆ የማይቻለውን ትችያለሽ፣ አምላክን በማኅፀንሽ ተሸክመሽ ትወልጃለሽ የሚለውን ቃል የነገራት ቅዱስ ገብርኤል ነው። አምላከ ገብርኤል ክብር ምስጋና ይግባው። እመቤታችን ድንግል ማርያምም በትሕትና ሆና ወሰምዐት ቃለ መልአክ፣ የመልአኩን ድምፅ በጆሮዋ ሰምታ ወፀንሰት በማኅፀና፣ በማኅፀኗ ጸነሰች። ከመ ንህብ ይላል፣ እንደ ንብ። ንብ የደንጉላውን ድምፅ ሰምታ፣ የወንዱን ድምፅ ሰምታ በቃለ ንህብ በድምፁ ብቻ እንደምትጸንስ ቃለ መልአክ ቅዱስ ገብርኤል ሰምታ እመቤታችን ድንግል ማርያም ጸንሳለች። እናቷ ኤልሳቤጥ ማን ነው? እናቷ ሐና ከመወለዷ በፊት ብስራት አይታላት ነበረ። እንዲህ አለች። ታውቃላችሁ፣ ልጅ አጥተው ለረጅም ዘመናት ኖረው ነበረና እያዘነች ወርእየት ወርእዩ አርጋብ እንዘ ይትፌሥሑ ወያስተፌሥሑ በአዋልዲሆሙ፣ እነሆ በልጆቻቸው እርግቦች በውሉዶሙ ደስ ሲላቸው አይታ አዝና የዛን ቀን ህልም አይታ አድራለች። እና ምን አለችው ለኢያቄም? ርኢኩ በሕልምየ ጸዓዳ ጣዕዋ ወፅአት እምከርሥየ። ርኢኩ በሕልምየ፣ እነሆ በሕልሜ አንድ ነገር አየሁኝ። ዖፍ ጸዓዳ መጽአት ኀቤየ፣ ነጭ ወፍ ወደ እኔ መጣች። ወኀደረት ላዕሌየ፣ በላዬ ላይ አለፈች። ወቦአት ውስተ እዝንየ፣ በጆሮዬ ገብታ ወኀደረት ውስተ ከርሥየ፣ በማኅፀኔ ስትቀመጥ ሰማሁ ብላ ነግረዋለች። ዖፍ ጸዓዳ እመቤታችን ናት። ጸዓዳ ያሰኛት ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ለዚህ ነው ኤልሳቤጥም ወደ ቤቷ ልትጎበኛት ስትመጣ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ አንቺ እኮ ከሴቶች ሁሉ ተለይተሽ ምንድን ነሽ አላት? ብፅዕት ነሽ፣ ቅድስት ነሽ፣ ንጽሕት ነሽ። ምክንያቱም ከእግዚአብሔር ዘንድ መጥቶ የማይቻለው እንደሚቻል አድርጎ ሲነግርሽ በእምነት ተቀብለሻልና አንቺን የሚመስል የለም። ቅዱስ ገብርኤልም ይህንን የነገራት። እንዴ እፎኑ ይከውነኒ ዘንተ፣ እንዴት ነው እኔ ወንድ ሳላውቅ እንዴት ነው ይህ ነገር የሚሆነው የሚደረገው ብላ ስትጠይቅ አይዞሽ ነው ያላት። አትፍሪ፣ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በኀበ እግዚአብሔር የአንቺ ሞገስ የአንቺ ክብር ከማን ዘንድ የተገኘ ነው? ከእግዚአብሔር ዘንድ የተገኘ ነው። ስለዚህ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት እናቷ ያየችላት ወወአት ውስተ እዝንየ፣ እነሆ በእመቤታችን ጆሮ ውስጥ ይህ ቃል ፈሰሰና ወኀደረት ውስተ ከርስየ እንዳለችው በማኅፀኗ ተዐቁረ ውስተ ማኅፀነ ድንግል ይላል። በእናቱ ማኅፀን በድንግል ማኅፀን መድኃኔ ዓለም ክርስቶስ ተጸነሰ። ክብር ምስጋና ይግባው። ስለዚህ ዛሬ ቅዱስ ገብርኤል ምን የሆነበት ነው? አብሳሪ ሆኖ ግን በዚህ ቀን አብረን ደርበን በዚህ ቀን የተደረገውን ደግሞ ታምር እንናገርለታለን። ከኔ ጋር ናቸው አይደል? እሺ፣ እመጣበታለሁ ትንሽ እሱንም። ሁለተኛ ተበሳሪዋ ብለናል አይደል? ተበሳሪዋ ማን ናት? እመቤታችን። የእሷ ደግሞ በዓል ታኅሳስ 22 ነው። መቼ ነው? አሁን ከ4 ቀን በኋላ ብስራተ ገብርኤል ይባላል አይደለ? ለምንድን ነው የተባለው? እመቤታችን ደግሞ በዓሏ ለዛ ቀን የተቀመጠላት። አያችሁ፣ እመቤታችን እሺ ብላ ፈቅዳ መጀመሪያ ተከራክራለች። እመቤታችን ክርክሯ እንደነ ኒቆዲሞስ ባይጸናም ባይከርም፣ ነገር ግን ትክክለኛ ጥያቄ አቅርባለች። ያለ ወንድ መጽነስ አይቻልም። ሊቁ እንዳለው ነው አባ ጊዮርጊስ ዘጋስጫ፣ ለድንግልናኪ ካዕበ ነቢየ መንፈስ የበበ ተደንግሎ ሥጋ ወነፍስ ለመኑ ተውህበ እምቀደምት ዘኢተረክበ። ከዚህ በፊት ተደርጎ ተሰምቶ አይታወቅም። እግዚአብሔር በተአምራት ያረጁ ያፈጁትን ዘካርያስንና ኤልሳቤጥን ልጅ ሰጥቷቸዋል። ክብር ምስጋና ይግባው። አብርሃምና ሳራን ካረጁ ካፈጁ በኋላ ምን ሰጥቷቸዋል? ልጅ ሰጥቷቸዋል። ሐናና ሕልቃናን በምክን መክነው ሲኖሩ ልጅ ሰጥቷቸዋል። ግን ሁሉም በዘርአ ብእሲ ነው፣ በወንድ ዘር ነው። ባልና ሚስቶች ናቸው የሚያደርጉት። የእመቤታችን ግን ተደንግሎ ሥጋ ወነፍስ ለመኑ ተውህበ፣ ለማን ተሰጠ? እምቀደምት ዘኢተረክበ፣ ከዚህ በፊት ተሰምቶም አይታወቅም። ያለ ደመና ዝናብ ያለ ዘር መኸር የለም። ለእመቤታችን እንዲህ አይነቱ ምስጢር ሲነገራት አግባብ የሆነ ጥያቄ ጠይቃለች። ነገር ግን ምን አላት ቅዱስ ገብርኤል? መልሶ እንደማይችል ስላወቀ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር ምን የሚሳነው አለ? እስኪ ሁላችሁም በሉ፣ ለእግዚአብሔር በሉ የሚሳነው ምን አለ? ምን አለ ለእግዚአብሔር የሚሳነው? አሁን እመቤታችን ሃይማኖተኛ ናት። እንዲሁም የመጀመሪያው የሐዲስ ኪዳን የሃይማኖት መምህርት እመቤታችን ናት። እንዲህ ሲላት ለእግዚአብሔርማ የሚሳነው እንደሌለ ከእመቤታችን በላይ ጠንቅቆ የሚያውቅ አለ እንዴ? የለም። እንደዚህማ ካልከኝ ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ ብላ ፈቃዷን ስትሰጥ ቃል እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከአባቱ አጠገብ ሳይለይ መጽአ ወኀደረ ላዕሌሃ፣ በላይዋ ላይ ያደረባት። ክብር ምስጋና ይግባው። አያችሁ እመቤታችን ብፅዕትነቷ ደግነቷ ለእግዚአብሔር የሚሳነው የለም ሲላት መቀበል። ሃይማኖት ማለት ይሄ ነው። ይሄ ከሃይማኖት በላይ ተአምኖ ይባላል። ተአመነ አብርሃም በእግዚአብሔር። አብርሃምን የሃይማኖት ስረወ ሃይማኖት ያሰኘው የማይቻል ነገር ነው እግዚአብሔር የነገረው። ካረጀ ካፈጀ በኋላ ወአነ አበዝኅ ዘርአከ ከመ ኮከበ ሰማይ ወከመ ሖጻ ዘድንጋጋተ ባሕር፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ ምን አደርጋለሁ አለው። እሱ ከዘራ ይዞ ወገቡ ጎብጦ ከካራን ውጣ ሀገረ ከነዓን ሲለው ተአመነ አብርሃም በእግዚአብሔር። የማይቻል ቢሆንም ነገር ግን በእግዚአብሔር ታምኖ ሄደ። እኛ አሁን ይሄ ተአምኖ የለንም። ይሆናችሁ የማይሳካልን ይሆናል እንዴ? ይደረጋል እንዴ? ተመልከቱ። እኛ አሁን አስራት እንኳን በኩራት ስንሰጥ ግዴላችሁም ስጡ፣ አስራታችሁን ስጡ፣ እግዚአብሔር ይሞላል ሲባል እግዚአብሔር ይሞላል እንዴ? ደግሞ ለልጆቼ ቢያጥርብኝስ? ደግሞ bill የምከፍለው ባጣስ? አይደል የኛ ነገር አላችሁ። እውነት አስብ። ታምኖ የሚባለው የለም። አባቶቻችን ደግሞ ለቀው ነው፣ ለቀው ነው የሚያገኙት። ሳይለቁ ማግኘት የለም። ጻድቁ ተክለ ሃይማኖት ስድስት ክንፍ ለማግኘት እግራቸውን ለቀው ነው ቆርጠው ሰጥተው። እኛ አፋችን ብቻ ይለፈልፋል፣ ሃይማኖተኛ ይመስላል፣ ልባችን ግን ሃይማኖት የለም። አንድ ሰውዬ ወደ ገደል፣ እዚህ ገደል አካባቢ ሲሄድ መሬቱ ያዳልጠውና ገደል ውስጥ ይገባል። ገደል ውስጥ ሲገባ ይህ ሰውዬ በደነፍሱ እየተፍጨረጨረ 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 የሆነ ችፍርግ የሚባል ያገኛል። ችፍርግ ታውቀው ይሆን?
መቼም አሜሪካ ገብታችሁ ያልረሳችሁት ነገር የለም ማለት ነው። ችፍርግ ታስታውሳላችሁ? ችፍርግ የሚባል በጣም ጠንካራ ሳር አይደል? እሱን ይይዝና ይንጠለጠላል ገደል ውስጥ። ከታች ገደል ነው ያለው፣ ጭው ያለ ገደል እና ቅዱስ ገብርኤል አድነኝ፣ ቅዱስ ገብርኤል አድነኝ፣ ቅዱስ ገብርኤል አድነኝ ይላል። አሁን መልአከ ገብርኤል ቅዱስ ገብርኤል ሲጠራ ይመጣል። ክብር ምስጋና ይግባውና ይመጣል። ሲጠራ መጣና ሲያየው አንድ ችፍርግ ይዟል። የህይወቱ መጨረሻ እሷ ናት። እሷን ከለቀቀ ገደል ነው ያለው፣ ገደል መሀል ላይ ነው። አሁን ቅዱስ ገብርኤል እምነቱን ፈተነው። በል እኔ እንዳወጣ ከፈለግ ችፍርጉን ልቀቀው አለ። ወይ ጉድ ጉድ ፈላ። አሁን እግዚአብሔር ተመልከቱ የሚጠይቀው ጥያቄ። አብርሃም በስተርጅናው አንድ ልጅ ተሰጠው። እሱን አምጣና ምን አድርግ ተባለ? እረድ። ድንቄም እንኳን እኛ 10 ልጆቻችን አንድ አምጡ ይባል አንሰጥም። ከ10 አንድ አምጡ ብንባል እንኳን አንዷን እንሰጥ። ይሄ ነው እኛ ታምኖ የሚባለው ይሄ ነው። ብሰጠውም ባርደውም ልጄ ይነሳልኛል ብሎ መታመን። አብርሃም ጥያቄ እንኳን አልጠየቅም። በስተርጅናዬ በስንት ደጅ ጽናት ያገኘሁት ልጄን እንዴት እነጠቃለሁ አላለም አብርሃም። ለዚህ ነው ጌታ ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም እምገበርክሙ በዮሐንስ ወንጌል ምዕራፍ 8 የአብርሃም ልጆች ብትሆኑ ኖሮ የማንን ስራ ትሰሩ ነበር? እኛ የውሸት የአብርሃም ልጆች የውሸት። ይሄ ሰውዬ ልቀቅ ተባለ። ያችን ችፍርጓ ተቃ እንዴት ያደርገው? ይልቀቅ አይልቀቅ? በመብርሃን እግዚአብሔር ያሳያችሁ፣ መልአኩ ያመልክታችሁ። ያቺ አንዲት የህልውናው ተስፋው እሷ ናት። እሷን ልቀቅ ተባለ። ልቀቅ መልአኩ እኮ ነው ሰው መስሎ ነው የመጣው። ልቀቅ አለው። ይልቀቅ አይልቀቅ? ፍረዱበት እስቲ። አሁን ይልቀቅ አይልቀቅ? ከለቀቀ ገደል ነው። ጠርቶታል ስሙን አይደለ? ቅዱስ ገብርኤል ተጠርቷል፣ መጥቷል፣ በተጠራበት ተገኝቷል። ግን ልቀቅ አለ። ኧረ ኧረ እንዴት ይቻላል? ልቀቅ አለ። መጨረሻ አማራጭ የለውም። እንደዚህ አድርጎ ተንጠልጥሎ መቅረትም አይችልም። ሲለቀው እሱ ከታች መጥቶ በክንፉ ደገፈው ይላል። ከታች ብድግ አድርጎ አወጣው ይላል። ሲለቅ ነው። ካለቀቁ ማግኘት የለም። በረከት ካገኛችሁ ለቃችሁ ነው፣ ሰጣችሁ ነው። አስራት በኩራት ሳይሰጡ በረከት የለም በፍጹም ውሸት። ያ ስራ ሁሉ ውልክፍክፍ ነው የሚለው። የጀመራችሁት ሁሉ ጥምም ነው የሚለው። ምን አድርጌ ነው ትላላችሁ። ሰርቃችኋል። እግዚአብሔር የጎደለ ነገር አለ ያልተሟላ። እግዚአብሔርን ከመጠየቅ በፊት እኔ ምን አጎደልኩኝ በሉ። እናንተ ስታሟሉ እግዚአብሔር ሁልጊዜ ሙሉ ነው። ለስም አጠራሩ ክብር ምስጋና ይግባው። በዛሬው ዕለት አሁን ስማቸው የምንጠራላቸው ሶስቱ ሕፃናት ይህንን እኮ ነው ያሳዩ። ለእግዚአብሔር የሚሳነው እንደሌለ። ናቡከደነጾር ያስነደደው እሳት ወተለዓለ መጠነ 40 ወተስዓ በእመት፣ በእመተ ዳንኤል ተቆጥሮ 49 ክንድ ከምድጃ ውስጥ የወጣው። እነዚህ ሶስቱ ሕፃናት ሃይማኖትን ያስተማሩ ልክ እንደ እመቤታችን። እመቤታችን ሃይማኖት ናት ያስተማረች። ለእግዚአብሔር የሚሳነው የለም ሲላት እንደ ቃል ይደረግልኝ። እነዚህ ሕፃናት እንደዛ ነው ያደረጉት። ናቡከደነጾር አብልቶ አጠጥቶ በቤቱ አስብቶ እንዲኖሩ ነው ያደረጋቸው። እነሱ ግን ቆሎ ቆርጥመው ወአጽደልደለ ገጾሙ ከመ ፀሐይ፣ ፊታቸው እንደ ፀሐይ አብርቶ ይኖሩ ነበረ። መጨረሻ ላይ ጣዖት አቁሞ 60 ክንድ የሚሆን በአዱራን ሜዳ ላይ ጣዖት አቁሞ ዘኢሰገደ ለዝንቱ ምስል ይትበርበር ቤቱ ወይትሐየል ንዋዩ ወይትኰነን ነፍሱ። ለዚህ ምስል ያልሰገደ በነፍሱ ይቀጣል፣ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል ብሎ አዘዘ። እና ወይዛዝርቱ መኳንንቱ መሳፍንቱ ይሄ ቅጣት እንዳያገኘው አዱራን ሜዳ ተሰብስቦ ይረበረብ ጀመር። ከኔ ጋር ናቸው። ትንሽ እንዲህ እንዲህ የምትሉ ሰዎች እንዳንጣላ ከኔ ጋር ናቸው። አዎ። ከዛ ሁሉ ሰው ይሰግዳል። ሶስት ህፃናት ግን አልተገኙ እና ሄደው ነገሩት ለናቡከደነጾር፣ እሉ እደው ዘሴምኮሙ ለግብረ ባሕውርተ ባቢሎን አበዩ ሰጊደ ለምስል ዘወርቅ ዘገበርከ በእዴከ በቃል አዘ በእጅ ቀጥቅጠ ላቆምከው ምስል በቤት አብልታ አጠጥተ ያሳደግካቸው ልጆች እምቢ አሉ እኮ ሲሉት ናቡከደነጾር አላመነም፣ ነፍሱ ተቆጣች።
ፊቱ እንደ እሳት ነደደ። አስጠራቸው። እነዛ ሕፃናት ናቸው። እጅና እግራቸውን ታስረው መጡ፣ ቀረቡ። እንኳን ሰይፉ ፊቱ ያስፈራል። እነዛ ግን ሕፃናት ታምኖ አላቸው እንደ አብርሃም፣ ታምኖ አላቸው እንደ እመቤታችን፣ በእግዚአብሔር መታመን። እንዲህ አይነቱ ለሁላችን ያድለን ባካችሁ። ስለ እግዚአብሔር ባካችሁ መታመን፣ የእውነት መታመን። እግዚአብሔር የሚሳነው የለም። መጣና ናቡከደነጾር እየተንጎራደደ አማንኑ ሲድራቅ ወሚሳቅ ወአብደናጎ አበይክሙ ለምስል ዘወርቅ ዘገበርኩ በእዴየ፣ በቃሌ አዝዤ በእጄ ቀጥቅጬ ላቆምኩት ምስል አልሰግድም ማለታችሁ እውነት ነው አላቸው። የእኛ የዘመኑ ሕፃናት ቢሆኑ እንኳን አይደለም መልስ ሊሰጡ ፊቱ ላይ መቆም አይችሉም። እዛ በርግገው ይወድቁ ነበር። እነዚህ ግን በሃይማኖት የተሞሉ፣ በሃይማኖት የተዋቡ፣ በስነ ምግባር የሰመሩ፣ እግዚአብሔርን በማመን ቅንጣት ታክል የማይጠራጠሩ ስለነበሩ ብድግ አሉና እወ ንጉሥ ኢንክል ንሰጠውከ በዝንቱ ግብርከ ወኢንተለወከ በዝንቱ ግብርከ፣ በእንዲህ አይነቱ ርካሽ ስራ አንከተልህም። ምንም እንኳን በቤትህ ብታበላንም ብታጠጣንም አንተ ላቆምከው ምስል ግን ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ፣ አፍ እያለው ለማይነገር ምስል አንሰግድም አሉት። መኑ ያድኅነክሙ እምእዴየ ወእምእቶነ እሳት። ማን ነው ታዲያ ከእጄ የሚያድናችሁ? አሁን ከማነደው እሳትስ ማን ያድናችኋል አላቸው። ለዚያ አታስብ፣ አዳምጡ። ለዚያ አታስብ። ሀሎ አምላክነ ዘፈጠረ ኪያከ ወኪያነ ውእቱ ያድኅነነ እምእዴከ ወእምእቶነ እሳት። ለዚህ አታስብ፣ አንተንም እኛንም የፈጠረ ፈጥሮ የሚገዛን እግዚአብሔር አለ። እሱ ከእጅህም ከነደደው እሳት ያድነናል አሉት። እንዲህ አይነቱን ታምኖ እግዚአብሔር ይስጠን። ማን ያድነናል? እስኪ ሁላችሁም በሉ። ምን ነው ዝም አላችሁ? እነሱ እኮ እሳት ፊት ሆኖ ነው ይህንን የሚናገሩት። የሚነደው ናቡከደነጾር ፊት እዛ ውጭ የተዘጋጀላቸው በዛ በሀገራችን ይሄ ማራገቢያ የሚራገብበት አለ አይደለም? የመስኮት ነገር አለው አይደለም? ምን ነበር የሚባለው? የከሰል ምድጃው አይደለም? ወና አይ ወናፉ ሳይሆን ምድጃው የከሰል እና በዚች በኩል በቀዳዳ በር አለው አይደለም? በዛ ይራገባል። የነደደው እሳት በዛች በመስኮቷ በኩል የወጣው ተመዞ የወጣውን 49 ክንድ ይሆን። ከዛ ማን ያድናቸዋል ሲላቸው ከአንተ ሲበሉላቸው አንተንም በሉት እኛንም የፈጠረን ከአንተም እጅ ከነደደውም እሳት ያድነናል። ከዚህ አሉና ታመኑ ነው። አዎ ኑ ውሰዱ ጣሉልኝ። ታስረው ኃያላን ጡንቸኞች መጥተው እነዛ በጾም የደቀቁ የከሱ ሕፃናትን ወስደው እሳት ውስጥ ጣሏቸው። የሚገርመው የጣሉት ሰዎች አልተመለሱም፣ በዛው ነው የቀሩት። እሳቱ እየሳበ ነው ያስገባቸው። እሳት በጣም ሲግል ይስባል፣ እንደ ማግኔት ነው የሚስብ። ጎትቶ አስገባቸው። እነሱ ቀልጠው ቀሩ። እነሱ ግን ቅድም አባታችን እንዳሉት አዎ ይትባረክ እግዚአብሔር፣ ሰማይና ምድርን የፈጠረ እግዚአብሔር ይባረክ። ኩሉ ግብር አዎ ለእግዚአብሔር፣ ሁሉም የእግዚአብሔር ስራ ሁሉ ይባርክዎ ኩሉ ግብረ ለእግዚአብሔር። እግዚአብሔር የፈጠረው ፍጥረት በሙሉ እግዚአብሔርን ያመስግን፣ እግዚአብሔር ይባረክ፣ እግዚአብሔር ይመስገን እያሉ ወአንሶሰዉ ማእከለ እቶነ እሳት፣ በዛ በእሳት ውስጥ እየዘመሩ ይመላለሱ ጀመር ይላል። እግዚአብሔር ይክበር ይመስገን። ታምኑ አያችሁ፣ ያድነናል ብለው ምን ብለው አምነው ነበር? ምን ብለው ነበር የተናገሩት? አንተንም እሳትህንም አንፈራም ነው ያሉት አይደለም? ማን ስለሚያድነን? እግዚአብሔር ያድነናል ብለዋል። እና 3 ቀን ሙሉ በዛ በእቶነ እሳቱ ሲዘምሩ ቆይተው በአራተኛው ቀን አብቅቶላቸዋል ብሎ ሲወጣ ማነው? በማግስቱ በ20ኛው ቀን ሲወጣ ጭራሽ አራቱ ነው የከተታቸው። ሶስት ነበሩ። ስንት ሆኖ አዩ ይላል? አራት። ሰዎቹን ጠራቸውና ትማልን አሲረነ ወወደይነ ሠለስተ ዕደወ ወናሁ እሬእዮሙ አርባዕተ ዕደወ፣ ወናሁ እሬእዩ አርባዕተ ዕደወ። ትናንትና ሶስት ሕፃናት ነበር የጣልነው፣ ዛሬ አራተኛው ኬት መጣ? ወራቦሙሰ ይመስል ከመ ወልደ እግዚአብሔር። ምን ይላሉ ሊቃውንት በትርጓሜ?
ናቡከደነጾር ፊቱን ጸፍቶ አፉን ከፍቶ አናገረው። አራተኛው የእግዚአብሔርን ልጅ ይመስላል አለ። አራተኛው ማን ነበረ? ቅዱስ ገብርኤል ነው። የእግዚአብሔር ልጅ የተባለ ማን ነው? ኢየሱስ ክርስቶስ ነው አይደለም? ብስራት ተናጋሪው ቅዱስ ገብርኤል እዛ አለና ወራቦሙሰ ይመስል ከመ ወልደ እግዚአብሔር፣ አራተኛው የእግዚአብሔር ልጅ ይመስላል። እሱ የመልኩን ደም ግባት ተመልክቶ ነው እንደዚያ ያለው። ነገር ግን በአንደበቱ ምጽአተ ክርስቶስን መሰከረ እና አራት ሆነው ነው የሚታዩኝ። እንዴት ሆኑ አለ። ኑ አላቸው። ኑ አቤ ኑ እናንተ አላቸው። ብርር ብርር ብለው መጡ ይላል። መጥቶ ከፊቱ ቆሙ። የታመናችሁበት ተስፋ ያደረጋችሁት አምላክ አዳነችሁን? አዳናችሁን አላቸው። አዎ አዳነን። እንኳን ሰውነታችንን የልብሳችንን እንኳን ጫፉን እሳቱ አልበላንም አሉ። እግዚአብሔር ይክበር ይመስገን። የልብሳቸውን ጫፍ ይህ ተአምኖ ነው። ዛሬ በዕለተ ብስራት ከእመቤታችን የምንማረው ተአምኖ ሲበሉ ተአምኖ በሉ እስኪ። ነቅ የሌለው ሃይማኖት ማለት ነው። ጥርጥር የሌለው ሃይማኖት። አባቶቻችን እንደነገሩ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ወይሰምዐነ እለ እንበለ ኑፋቄ ንጼውዖ። ያ ባለመጠራጠር ከለመንነው ማን ይሰማናል? ሳንጠራጠር የምንለምነውን ሁሉ ማን ይሰማናል? እግዚአብሔር ይሰማናል። አምላከ ቅዱስ ገብርኤል ሁላችንንም ይጠብቀን፣ ለዓመት ሰው ይበለን። ሃይማኖቱን ተአምኖን በልቡናችን ሲያሳድርብን። እኛ ደካሞች ነን። ጠዋት ገንብተን ማታ የምናፈርስ፣ አሁን እንዲህ አምሮብን ማታ ደግሞ ሄደን ደግሞ ኃጢአት የምንሰራ ደካሞች ነንና የቅዱስ ገብርኤል እርዳታ አይለየን።